ከኢትዮጵያ ብሔራዊ ቡድን እንነሳለን። ዛሬ ረፋድ ላይ የኢትዮጵያ ብሔራዊ ቡድን ወደ ማላዊ ተጉዞ እንደነበር እናስታውሳለን። አሁን ወደ ስፍራው መድረሱን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ብሔራዊ ቡድኑ 23 ተጫዋቾችንና ሌሎች የቡድን አባላትን ይዞ ነው ወደ ማላዊ ያቀናው። እሁድ በ28 የመጀመሪያ ጨዋታውን ከማላዊ ጋር የአፍሪካ ዋንጫ የመጀመሪያ ጨዋታ ያከናውናል። ከዚያ በኋላ ሰኔ 2 ደግሞ ሁለተኛውን የመልሱን ወይም ሁለተኛውን የምድቡን ጨዋታ ከግብጽ ጋር እዚያው ማላዊ ላይ ቆይቶ ያከናውናል። በሰንበርድ ሆቴል የኢትዮጵያ ብሔራዊ ቡድን አርፎ ጨዋታዎችን እንደሚያከናውንም የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። በሴካፋ ውድድር ላይ የሚገኘው የኢትዮጵያ ሴቶች ብሔራዊ ቡድን ነገ የምድብ ሁለተኛ ጨዋታውን ያከናውናል። ቀን 7 ሰዓት ላይ ነው ይሄ ጨዋታ የሚደረገው። ከታንዛኒያ ጋር ነው የሚጫወተው። የምድብ ሁለተኛ ጨዋታውን ይሄ ጨዋታ ትላንትና ዛንዚባርን 5-0 በሆነ ውጤት አሸንፎ እንደነበር እናስታውሳለን። ሰኞ ከደቡብ ሱዳን ጋር የመጨረሻ የምድብ ጨዋታውን የኢትዮጵያ ብሔራዊ ቡድን በሴቶቹ በሴካፋ ውድድር ያከናውናል። ዴቪድ ዴሂያ የማንቸስተር ዩናይትድ የዓመቱ ምርጥ ተጫዋች ተብሎ ተመርጧል። ይሄ ሲሆን ለአራተኛ ጊዜ ነው። በማንቸስተር ዩናይትድ ታሪክም በ4 ዓመታት የማንቸስተር ዩናይትድ ኮከብ ተጫዋች ተብሎ የተመረጠ የመጀመሪያው ተጫዋች ሆኗል። ከዚህ ቀደም ሉክ ሾው፣ ክርስቲያኖ ሮናልዶና አንቶኒ ቫሌንሺያ የማንቸስተር ዩናይትድ የዓመቱ ኮከብ ተጫዋቾች በመባል ሁለት ጊዜ ተመርጠው እንደነበር እናስታውሳለን። ሁለት ሁለት ጊዜ። ግን ዴቪድ ዴሂያ አሁን ይህንን ቁጥር ወደ እጥፍ ከፍ አድርጎት ለአራተኛ ጊዜ ተመርጧል። በዘንድሮ የውድድር ዓመት ሶስት ጊዜ የማንቸስተር ዩናይትድ የወሩ ኮከብ ተጫዋችነት ሽልማትንም አሸንፎ እንደነበር እናስታውሳለን። አሌክሳንደር ላካዜት ከአርሰናል ጋር እንደሚለያይ ክለቡ አረጋግጧል። ባለፉት ዓመታት እንግዲህ ከአርሰናል ጋር በ2017 ከሊዮን ከፈረመ በኋላ ተመልክተነዋል። 206 ጨዋታዎችን ለመድፈኞቹ አድርጎ 71 ግቦችን አስቆጥሮ ነበር። ለሁለት የውድድር ዓመታትም በተለያዩ ጊዜ የክለቡ ከፍተኛ ጎል አስቆጣሪ ሆኖ አጠናቆ እንደነበር እናስታውሳለን። በአርሰናል ቆይታው የኤፍኤ ካፕና የኮሚኒቲ ሺልድ ዋንጫዎችንም አሳክቶ ነበር። በአርሰናል ተጫዋቹ በክለቡ ለነበረው ግልጋሎት አመስግኖ በዚህ ወር ውሉ ሲጠናቀቅ ከክለቡ ጋር እንደሚለያይም ይፋ አድርጓል። ሌላ አርሰናልን የተመለከተ ጉዳይ ለማንሳት ለአርሴን ቬንገር ሐውልት እንደሚሰራ ክለቡ አስታውቋል። በኤሚሬትስ ስታዲየም ፊት ለፊት ላይ ይህ ሐውልት ይገነባል ተብሏል። እንግዲህ በ1996 ነበር አርሰናልን ከጃፓኑ ናጎያ ተቀላቅለው የነበሩት። በወቅቱ እንደሚታወቀው ብዙዎች በመነጽራቸውና በሚለብሱት ሰፋፊ ልብስ ከመሳለቅ የዘለለ ለአርሴን ቬንገር ክብር የሰጠ አልነበረም። ግን አሁን እሳቸው በክለቡ ለ22 ዓመታት በሰሩት ከፍተኛ ስራ ምክንያት የሐውልት ሊቆምላቸው እንደሆነ ተሰምቷል። ከአርሰናል ጋር በጣም የተለያዩ ክብሮችን አሳክተዋል። በአጠቃላይ በአርሰናል ቤት ቆይታቸው 17 የሚጠጉ ዋንጫዎችን የሚያሸነፉ በጣም አንጋፋ አሰልጣኝ ናቸው። በክለቡ ከዚህ ቀደም ሐውልት የተተከለላቸው ሌሎች ተጫዋቾች አሉ። ግን በአርሰናል ክለብ ታሪክ በትልቅነት የሚነሱ አሰልጣኝ ካሉ ብቸኛው ሰው አርሴን ቬንገር ናቸው። ቴሪ ኦንሪ፣ ቶኒ አዳምስ እንደዚሁም ደግሞ ዴኒስ ቤርካምፕ ሌላ በተጫዋችነት ዘመናቸው ለአርሰናል ለሰጡት ግልጋሎት በኤሚሬትስ ሐውልት የቆመላቸው ተጫዋቾች ነበሩ። አርሴን ቬንገር የመጀመሪያው አሰልጣኝ ሆነው ሐውልት እንደሚተከልላቸው ተሰምቷል። ዳንኤል ስታሪጅ ከፐርዝ ግሎሪ ጋር ተለያይቷል ተብሏል። የኦስትሪያው ክለብ በውድድር ዓመቱ ስድስት ጨዋታዎችን ብቻ ያደረገውን ዳንኤል ስተሪጅን ከክለቡ እንዳሰናበተው ተሰምቷል። ቀሪ ኮንትራት ነበረው፣ ግን በክለቡ ያን ያክል የሚፈለግበትን ግልጋሎት ባለመስጠቱን ያሰናበተው ተብሏል። አርሰናል ዩሪ ቴሌማንን ከሌስተር ሲቲ ለማስፈረም እንቅስቃሴ ጀምሯል። ለተጫዋቹ 35 ሚሊዮን ዩሮ እንደሚከፍልም እየተነገረ ነው የሚገኘው። ከባለፈው ዓመት ጀምሮ የተጫዋቹ ፈላጊ እንደነበረ እናስታውሳለን። ሰርጂ ናብሪ በባየር ሙኒክ አዲስ የቀረበለትን ኮንትራት ውድቅ አድርጓል ተብሏል። 19 ሚሊዮን ዩሮ በዓመት ተከፋይ የሚያደርገው አዲስ ውል ባየርን አቅርቦለት ነበር። ነገር ግን ተጫዋቹ ይህንን ውል ውድቅ አድርጎታል ተብሏል። ቢልድ እንደዘገበው ከሆነ ናብሪ በቀጣይ ዓመት በነጻ ዝውውር ከባየር ሙኒክ መልቀቅ ይፈልጋል ተብሏል። በተደጋጋሚ ተጫዋቹ ይህንን ሲናገር እንደነበር እናስታውሳለን። ስለዚህ አሁን አዲስ በቀረበለት ውል መሰረትም በክለቡ እንደማይቆይ እየተነገረ ይገኛል። ባየር ሙኒክ ከዚህ በላይ ተከፋይ የሚያደርገው ኮንትራትም እንደማያቀርብለት እንደዚሁ ተሰምቷል። ስቴቨን በርጉዌን ከአያክስ ጋር በግል ጉዳዮች ጋር ተስማምቷል ተብሏል። የ5 ዓመት ውል ለአያክስ ለመፈረምም እንደዚሁ ተስማምቷል። አያክስ ለቶተንሃም ይፋዊ የዝውውር ጥያቄ ያቀርባል ተብሎ ነው የሚጠበቀው። ቶተንሃም ለተጫዋቹ ዝውውር 25 ሚሊዮን ዩሮ ይፈልጋል። ነገር ግን አያክስ ከዚህ ቀደም ሁለት ጊዜ የዝውውር ጥያቄዎችን ቤርጉዌንን ለማስፈረም ለቶተንሃም አቅርቦ ነበር። እስካሁን ያቀረባቸው ጥያቄዎች በሙሉ ከ20 ሚሊዮን ዩሮ የተሻገሩ አይደሉም። ስለዚህ አሁን ይህንንም ከፍ ማድረግ አይፈልግም ተብሏል። ሊድስ ዩናይትድ ራስመስ ክሪስተንሰንን ለማስፈረም ከአርቢ ሳልዝበርግ ጋር በግል ጉዳዮችና እንደዚሁም በተጫዋቹ የዝውውር ገንዘብ ላይ ተስማምቷል ተብሏል። 10 ሚሊዮን ዩሮ ለተጫዋቹ ክፍያ ይፈጽማል ተብሏል።
ይሄ ተጫዋች እንግዲህ በዴንማርክ ብሔራዊ ቡድን ካምፕ ውስጥ ነው የሚገኘው አሁን ለብሔራዊ ቡድን ጨዋታ እና ቆይታውን ሲያጠናቀቅ ከዴንማርክ ብሔራዊ ቡድን ጋር የሕክምና ምርመራውን አጠናቀው ለሊድስ ዩናይትድ ይፈርማል ተብሏል። ፓስካል ግሮስ በብራይተን አዲስ ኮንትራት ፈርሟል ተብሏል። እስከ 2024 ድረስ የሚያቆየውን ኮንትራት እንደፈረመ ጀርመናዊ አማካኝ እንደዚሁ ተነግሯል። በስተመጨረሻ ፊል ፎደንን የተመለከተ ጉዳይ ላንሳ። ከእንግሊዝ ብሔራዊ ቡድን ከቀጣይ ከሚደረጉ ሁለት ጨዋታዎች ውጪ መሆኑ ተነግሯል። ከሃንጋሪ ጋርና ከጀርመን ጋር በሚደረጉት ጨዋታዎች ላይ አይሰለፍም ተብሏል። ምክንያቱ ደግሞ የኮሮና ቫይረስ ተገኝቶበታል። ከሱ በተጨማሪ ግን ፊካዮ ቶሞሪና ማርክ ጉዌሂ በሃንጋሪውና በጀርመኑ ጨዋታው ላይ ላይሰለፉ የሚችሉ ሌሎች ተጫዋቾች ናቸው።